በአገራችን በመንግስት ተቋማት ውስጥ አገልግሎት የሚሰጡ መተግበሪያዎችን ለማበልጸግ የሚቀመጡ መስፈርቶች መሰረታዊ መርሆችን ያልተከተሉ ብሎም በቂ ክትትል የማይደረግባቸው በመሆናቸው የአገልግሎት ጥራቱ እንዳያድግና ተገልጋዮችም በአገልግሎቱ እንዳይረኩ ምክንያት ሆነዋል ተብሏል።
ከፍተኛ የትምህርት ተቋማቶቻችን ዘርፉ የሚፈልገውን የክህሎት ደረጃ የሚመጥን የሰው ኃይል እያፈሩ እንዳልሆነም ይነገራል። ይህም በዚህ ዘርፍ ለሚሰሩ ተቋማት ፈተና እየሆነ ይገኛል።
ይህንኑ ሀሳብ የሚያጠናክሩት በመንግስትና በግል የቴክኖሎጂ ኩባንያዎች ጥምረት የተቋቋመውን የኢትዮጵያ ዲጂታል ትራንስፎርሜሽን ካውንስል ምክትል ፕሬዚዳንት ባህሩ ዘይኑ መንግስት ለዘርፉ የሚሆኑ ፖሊሲዎችና አሰራሮችን በመዘርጋት ከሶፍትዌር ልማት ውስጥ እጁን ማውጣት ይገባዋል ብለዋል። አቤል አበበ በጉዳዩ ላይ ተጨማሪ አለው።
ከተሜነት እያደገ በመጣባቸው የሀገራችን ክፍሎች ከወረዳ እስከ ከተማ አስተዳደርና ከፍተኛ የመንግስት ተቋማት ድረስ የሚሰጡ አገልግሎቶችን ከወረቀት ጥገኝነት አላቆ digitalize ለማድረግ የሚደረገው ጥረት እምብዛም ቢሆንም መጀመሩ በራሱ በመልካም ጎኑ የሚታይ እንደሆነ ነው የሚነገረው። የዜጎችን መረጃ ለመያዝ፣ ዲጂታል መታወቂያዎችን ለመስጠት ብሎም ማንኛውንም አገልግሎት ጊዜ ቆጣቢና ከወረቀት ነፃ በሆነ መልኩ ለመስጠት በማሰብ የተጀመረው ይኸው አገልግሎት መስጫ መተግበሪያዎችን የማበልጸግ ሂደት የተጣለበትን ተስፋ ያህል መሆን አልቻለም ተብሏል። በምልከታም ከአንዳንድ ዜጎች የሚሰማው ሮሮ እንደሚያመለክተው ከሆነም አብዛኞቹ መተግበሪያዎች ስራውን በጀመሩ ሰሞን ከአገልግሎት ውጪ ከመሆን አልፈው የህብረተሰብ ቅሬታ ምንጭ ሆነዋል። የመተግበሪያዎቹን ስራ አስቀድሞ በማቀድ ላይ እንዲሁም በበጀት፣ በሰው ኃይልና ወደ ትግበራ በመምጣት ሂደቶች ውስጥ መስፈርቶችን ያለመከተል ችግር መኖሩን የሚጠቁሙት የዘርፉ ባለሙያዎች መተግበሪያዎቹ ወደ ስራ ሲገቡም ዘላቂና ለረጅም ዓመታት ማገልገል የሚችሉ እንዲሆኑ ታስቦ አይደለም የሚሰራው ይላሉ።
Properly manage የማድረግ፣ ሶፍትዌሩ manage ተደርጎ ደግሞ properly test ተደርጎ የሚፈለገውን process አልፎ ወደ መሬት የማምጣት እና ወደ መሬት ከመጣ በኋላ ደግሞ ተከታታይ የሆነ sustainable እንዲሆን system ኡ ለረጅም ዓመት፣ ለ10 ዓመት ለረጅም ጊዜ እንዲሰራ አድርጎ የመስራት ፕላን ላይ የበጀትም የሰው ኃይልም የማቀድ መሰረታዊ ችግር አለ። ይሄ የግሎችም ላይ ያለ ነው። ከአቅም ጉዳይ መንግስት ላይ ደግሞ የጎላ ነው።
በሀገራችን በመንግስት ተቋማት የሚበለጽጉ አብዛኞቹ መተግበሪያዎች በተገልጋዩ ህብረተሰብ ላይ የሚያስከትሉት ቅሬታ የማበልጸጊያ መሰረታዊ መስፈርቶችን ካለመከተል ብሎም በቂና ብቁ የሆኑ ባለሙያዎችን ካለማሳተፍ ጭምር የሚከሰት ስለመሆኑና ከበለጸጉ በኋላም በክትትል አለመያዛቸው ለሌላ ችግር መከሰት መንስኤ እየሆነ መምጣቱንም ሰምተናል።
System መጀመሪያ በለጸገ ማለት 100% አለቀ ማለት አይደለም። እያሻሻልከው የምትሄደው continual የሆነ process ነው። ለዚህ የሚሆን በጀት ያስፈልግሃል፣ manpower ያስፈልጋል። አሁን መንግስት ቤት ያለው መሰረታዊ ችግር ልንገርህ፣ ሶፍትዌር ያለማሉ። ቀጥሎ ግን service level agreement የሚባል አለ። በየአመቱ እድሳት አይፈርሙም። በቃ ልክ ሶፍትዌሩ ሲጫን ጨርሰናል ብለው ነው የሚያስቡት። ስለዚህ ምን ይሆናል? የሚጠግነው ያጣል። ስለዚህ ወዴት እየሄደ ነው ሶፍትዌሩ? የሚጠገን መጠገን ካጣ fail እያደረገ ይሄዳል። ስለዚህ በአንድ ወቅት አይተህ ከሆነ እንዴ system አልነበራችሁ ስትላቸው አያቆመነዋል ይለዋል። ለምንድን ነው? ከተሰራ በኋላ ኢንቨስትመንት ይፈልጋል።
አገልግሎት መስጫ መተግበሪያ ወይንም ሶፍትዌሮችን ከማልማት አንጻር አሁን ባለንበት የሰው ኃይልና የገንዘብ አቅም ሁሉንም መተግበሪያዎች በሀገር ውስጥ አቅም ማልማት የማይታሰብ መሆኑን ጨምረው የሚያነሱት ባለሙያዎቹ የትኞቹ መተግበሪያዎች በሀገር ውስጥ መሰራት እንዳለባቸው፣ የትኞቹ ደግሞ በውጭ ሀገራት መሰራት እንደሚገባቸው ሙያዊ በሆነ መልኩ መለየት ይገባል ይላሉ።
Digital sovereignty የምንለው አለ። The more system ኦችን ከውጭ ባመጣን ቁጥር dependency ይፈጥራል። ምናልባት ከገዛንበት ሀገር ጋር ሌላ ችግር ውስጥ ብንወድቅ ሶፍትዌሩንም support ያለ ማድረግ አንዳንድ ነገርም እየተፈጠረ ነው። በውስጥ አቅም የሚሰሩ ግን ከአቅማችንም በላይ ሆኑ አሉ። ለውጭ company ዎች የግድ የምንሰጣቸው አንደኛ እሱም properly professional በሆነ መንገድ መለየት። እዚህ ሀገር አንዱ ትልቅ ችግር ከፍርሃት የተነሳ ሁሉንም ስራ ወደ ውጭ የማውጣት፣ ማለት ወደ ውጭ ስል ወደ ውጭ ሀገር የማውጣት አባዜ ይበዛል። ምንድነው ውስጥ ያለውን አቅም በመናቅ ነው።
መንግስት ከሶፍትዌር ወይንም ከመተግበሪያ ማልማት ስራ ጠቅልሎ በመውጣት ለግሉ ዘርፍ መልቀቅ ይገባዋል የሚሉት ባለሙያው ምክንያታቸውን ሲያስረዱም መንግስት ስራውን ለቀው ሊሄዱ በሚችሉ የራሱ ባለሙያዎች ከማሰራት ይልቅ ስራዬ ብለው ለዚሁ ጉዳይ ከተቋቋሙ ድርጅቶች ጋር መስራቱ የተሻለ መሆኑን በመጥቀስ ነው።
ሶፍትዌሩ ላይ ችግር ሲኖር ከጀርባ ያንን ነገር problem solve የሚያደርጉ የተጠናከረ ኃይል ይፈልጋል። እኛ ሀገር ለምሳሌ አንድ ሶፍትዌር ሲሰራ አይተህ ከሆነ በሁለት ሰው በሶስት ሰው ይሰራል። ሶፍትዌር እንደዛ አይደለም። እንዳልኩ የተለያዩ team ኦች ያሉት አንድ ትልቅ ፕሮጀክት እስከ 200፣ 300፣ 500 ሰው የያዘ የ software team ይፈልጋል። አሁን መንግስት ይህንን team መቅጠር አይችልም።
Private ኡ ለምንድን ነው የሚቀጥረው? ብዙ ፕሮጀክቶች ስለሚሰራ፣ ለተለያየ ፕሮጀክቶች ስለሚጠቀምባቸው ብዙ ልጆች በ specialization መቅጠር ይችላል። ችግሮቹም ሲከሰቱ address ማድረግ ይችላል።
በሀገራችን አሁን ላይ መተግበሪያዎች በሁለት አይነት መንገድ እየበለጸጉ ነው የሚሉት የኢትዮጵያ ዲጂታል ትራንስፎርሜሽን ካውንስል ምክትል ፕሬዚዳንቱ አቶ ባህሩ፣ አንደኛው የመንግስት ተቋማት በጥናት ላይ ተመስርተው ያሉባቸውን የአገልግሎት አሰጣጥ ችግሮች ለይተው መፍትሄ ለመስጠት የሚያሰሩት ነው ይላሉ። ሌላኛው ደግሞ ተቋማቱ ምንም አይነት እቅድ ሳይኖራቸው አጋር አካላት ፈንድ ስላደረጉና ሀሳብ ስላቀረቡ ብቻ የሚያለሙት እንደሆነ ነግረውናል። እንዲህ ባለ ሁኔታ ያለበቂ ጥናት የሚሰሩ መተግበሪያዎች ደግሞ ዘላቂነት የላቸውም ይላሉ። ታዲያ ምን ይበጃል? የኛ ጥያቄ ነው።
መንግስት አካባቢ የሚመክረው አንደኛ system ሲሰሩ donors ስላለ ሳይሆን እውነተኛ ከራሳቸው pain፣ ራሳቸው ጋር ያለ ህመም ምንድን ነው፣ ምንድን ነው ያመማቸው፣ በ manual በመስራት የህብረተሰብ እርካታ፣ citizen satisfaction or consumer satisfaction ማምጣት ያልቻልነው ምንድን ነው? ይህን ምን እናርግ ብለህ ከለየ በኋላ ችግር የለውም፣ donors ም ቢመጣ በጀቱ ከመንግስትም ቢሆን ችግር የለውም። ግን ከራሳቸው ህመም፣ ከራሳቸው እቅድ፣ ከራሳቸው ፍላጎት መነሳት አለበት።
በመተግበሪያዎች ልማት ዘርፍ ላይ የግል አልሚዎች ስራዎችን የመስራት አቅማቸው ከጊዜ ወደ ጊዜ እየዳበረ የመጣ ቢሆንም ባለው ፍላጎት ልክ ወደ መስራት ለመግባት ግን የገንዘብና የሰለጠነ የሰው ኃይል እጥረት ፈተና ሆኗል እየተባለ ይገኛል። ለዚህም ከከፍተኛ የትምህርት ተቋማት ተመርቀው የሚወጡ ባለሙያዎችና በስራው ዓለም ላይ ያለው ፍላጎት አለመናበብ አስተዋጽኦ አለው የሚሉት አቶ ባህሩ፣ ችግሩ የሚፈጠረው ከፍተኛ የትምህርት ተቋማቱ ከመሰረታዊ ትምህርት ባለፈ በአብዛኛው ለዘርፉ አስፈላጊ የተባሉ ተግባር ተኮር ስልጠናዎችን ባለመስጠታቸው ነው ይላሉ። እናም ይህ ችግር እንዲፈታና የአገር ውስጥ ሶፍትዌር አልሚዎች እንዲጠናከሩ በትምህርት ቤቶችና በኢንዱስትሪው ፍላጎት መሃል መጣጣም እንዲፈጠር መሰራት አለበት ብለዋል። በዚህ የመተግበሪያ ልማት ጉዳይ ላይ ምን ያህል የመንግስት መስሪያ ቤቶች መተግበሪያዎችን አልምተው ውጤታማ እንደሆኑና ምን ያህሎቹስ የስራ መስተጓጎል አጋጥሟቸው እንደዘለቁ ለማጣራት ጉዳዩ በቀጥታ የሚመለከተውን የኢኖቬሽንና ቴክኖሎጂ ሚኒስቴርን መረጃ ብንጠይቅም ለተደጋጋሚ ጥረታችን ምላሽ ሊሰጠን አልቻለም።